ሰላም ሰላም፣ እንዴት አለህ? እንዴት ከርመሃል?
ሰላም ሰላም ፔትራ፣ እንዴት ነህ? ሰላም ነህ?
ሁሉ ሰላም ነው?
ሁሉ ሰላም፣ ሁሉ ሰላም።
እግዚአብሔር ይመስገን። እንግዲህ ቀጥታ ወደ ውይይታ፣ ሰላም ነኝ፣ እግዚአብሔር ይመስገን።
አንተ እንዴት ነህ?
ወደ ውይይታችን እንገባለን። እንግዲህ ተመልካቾቻችን እንደምን ሰንብታችኋል? እንደምን ከርማችኋል? ዛሬ እንግዲህ በአንድ ርዕሰ ጉዳይ ላይ ልንወያይ እና ወደ እናንተ ልናደርስ ቀርበናል። ስለዚህ ስለምታደምጡን እና ይህንንም መልእክት ይጠቅማል ብላችሁ ስታምኑ share እንደምታደርጉት ተስፋ እናደርጋለን። ስለዚህ እናመሰግናችኋለን። ቤክም እንደዚሁ እንደገና ጊዜህን ሰውተህ ዛሬም በድጋሚ ልታስተምረን ብዙ ነገር share ልታደርገን ስለመጣ አንተንም በማመስገን እጀምራለሁ። የዛሬው የውይይት ሀሳባችን እንግዲህ ስለ መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ለምን እናምናለን? ምንድነው መሰረታችን? እንግዲህ የክርስትና ምሰሶ በዋነኛነት መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጪ ክርስትናን ማቆም አይቻልም። ክርስትና ከዛ ውጪ መሰረት አይኖረውም። ስለዚህ በዚህ ላይ የሚነሳ ጥያቄ ቢኖር ያለን መሰረት በሙሉ ሊንድ የሚችል ከመሆኑ የተነሳ ይሄንን በመጀመሪያ አጥንቶ መጀመር ስለሚያስፈልግ በመጽሐፍ ቅዱስ የምናምንበት ምክንያት ምንድን ነው ብለን በዚህ ላይ በተለያዩ ሰዎች የሚነሱ ጥያቄዎችን ለመመለስ ነው ሙከራ የምናደርገው። ስለ መጽሐፍ ቅዱስ ትክክለኛነት፣ ስለ መጽሐፍ ቅዱስ የእግዚአብሔር ቃልነት ወይም በዚህ ደረጃ ተቀብለነው የምንኖርባቸውን ምክንያቶች ከተለያዩ አንጻር ነው approach ለማድረግ የምንሞክረው። በመጀመሪያ ደረጃ ከራሱ ይሄ እውነት ነው ብለን ከተቀበልነው ከመጽሐፍ ቅዱሱ ስለዚህ ስለ መጽሐፉ የሚናገሩ ጥቅሶች አሉ ወይ የሚለውን እነሱን በመዳሰስ ከዛ ደግሞ ከመጽሐፍ ቅዱስ ውስጥ ውጭ ይሄንን መጽሐፍ ቅዱስ እንድንቀበል የሚያደርጉ ነገሮች አሉ ወይ ብለን መጠየቅ ይኖርብናል። ምክንያቱም ይሄ ውይይት በክርስትና አማኞች መካከል ብቻ ቢሆን ሁሉም መጽሐፍ ቅዱስን እውነት ነው የእግዚአብሔር ቃል ነው ብለው ስለሚቀበሉት ከመጽሐፍ ቅዱስ ውስጥ እየጠቀሱ መነጋገር ይቻላል። ግን ይሄንን መጽሐፍ ቅዱስ በመጀመሪያ የአምላክ ቃል ነው ወይንም ደግሞ በአምላክ መንፈስ የተጻፈ ነው ብለው ለማያምኑ ሰዎች ከመጽሐፍ ቅዱስ ውስጥ ጥቅስ መጥቀስ አንችልም። ስለዚህ ከዚህ አንጻር የሚመጡ ጥያቄዎችን በምን መልክ ነው የምንመልሰው የሚለውንም ትኩረት በመስጠት ከዚህ ወጣ ብለን ዝግጅታችን በሚፈቅድልን ደረጃ አንዳንድ ሀሳቦችን ማንሸራሸር እና በር መክፈት እንወዳለን። በዚህ ላይ ተከትሎ ሌሎችም የተሻለ ስራ እንዲሰሩ ለማበረታታት ጭምር ነው። በዚህ ውይይት ላይ ጥያቄዎች ቢኖራችሁ ስትከታተሉትም ቢሆን ከዛም በኋላ በፌስቡክ ፔጃችን ላይ ጥያቄዎቻችሁን ልትጽፉልን ትችላላችሁ። አስተያየቶቻችሁን ልትጽፉልን እናበረታታለን። ይህንን ብዬ ቀጥታ ወደ ውይይቱ ልግባ። ስለዚህ ቤኪን መጠየቅ የምጀምረው በመጀመሪያ ስለዚህ ስለ መጽሐፍ ቅዱስ ምንነት፣ ምንጩ የመሳሰሉት ነገሮች ማስረጃዎቻችን ምንድን ናቸው ከሚል በዚህ ላይ አንተ የምትለውን በርዕሱ ዙሪያ ሌላ የምትለው ነገር ካለ ለአንተ መድረኩን ልልቀቅ።
ፒተር በጣም አመሰግናለሁ ይህንን ጊዜ ወስደህ በዚህ ጉዳይ ላይ በዚህ ተመሳሳይ ጥያቄዎች ያሏቸውን እኔም አንተም observe እንዳደረግነው ብዙ ሰዎች የዚህ አይነት ጥያቄ ይነሳል እና ጊዜህን ወስደህ ይህንን መልእክት ለማስተላለፍ እድሉን ለእኔም ስለሰጠኸኝ አንተም ስለተሳተፍክ እያመሰገንኩ ነው መጀመር የምፈልገው። እንግዲህ ሁልጊዜ አንድ ነገር መጀመር ያለበት ሰውየው ከሚያውቀው ነገር ተነስተህ ነው ሌላ ስለማያውቀው ነገር ማስረዳት የምትችለው። እና ኢየሱስ ክርስቶስም ውሃ አካባቢ ሲሄድ የውሃ ነገር እያወራ፣ ሌላ ነገር የሚሰሩ ሰዎች ሲያገኝ እነሱ ያሉበትን አይነት ነገር እየተጠቀመ የሚሰራቸው አንዳንድ ቦታዎች አሉ መጽሐፍ ቅዱስ ላይ። እንደው አንድ ምሳሌ ሰጥቼ ለማለፍ፣ ያቺ ሳምራዊት ሴት ጋር በሚሄድበት ጊዜ በዮሐንስ ወንጌል ምዕራፍ 4 ላይ የምትገኘዋን ውሃ እየቀዳች ስለነበረ ጎመን ስጭኝ አላላትም፣ ወይ ደግሞ የሆነ ስለ በግ ምናምን አልጠየቃትም፣ ወይ ስለ ፍየል አልጠየቃትም። ውሃ ጠጪኝ ነበር ያለ። ምንድነው ሰዎችን በእነሱ ባሉበት ከሚያውቁት ነገር ተነስተህ ሌላ ወደማያውቁት level ወዴት ነው የወሰዳት? በኋላ ላይ ከዚህ እሷ ከምታውቀው ከምድራዊ ውሃ አነሳትና ከዛ በኋላ ወደ ዋናው መልእክት እሱ ሊያስተላልፈው ወደሚፈልገው ወደ ዘላለም ሕይወት መልእክት ውስጥ ይዟት ሄደ። እና ምንድነው ከዚህ የምንማረው? ሰዎችን እኛ ከምናስበው level ሳይሆን ለመጀመር መሞከር ያለብን እነሱ ካሉበት ነው መነሳት ያለብን። እና ለዚህ አንድ ጥቅስ አነብና እንዳልከው ወደ ዛሬው መልእክታችን እናልፋለን። እና ለዚህ እንዲረዳኝ እንግዲህ ከሉቃስ ወንጌል ምዕራፍ 2 ላይ አንድ ጥቅስ አነባለሁ። በጣም interesting የሆነ ጥቅስ ነው የማነበው። ሰዎችን መጀመሪያ ቅድም አንተ እንዳልከው ከተለያየ መሰረት ላይ የሚነሱ ሰዎችን መጽሐፍ ቅዱስን የሚያምኑም ቢሆኑ የማያምኑትንም ቢሆን መነሳት ያለብን ሰዎቹ ካሉበት ደረጃ ነው። ለዚህ ደግሞ መሰረቱ ምንድነው? ሰዎቹን ማድመጥ ያስፈልጋል ማለት ነው። በሉቃስ ወንጌል ምዕራፍ 2 ላይ ከቁጥር 41 ጀምሮ ወላጆቹ በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናውን ኢየሱስን በኢየሩሳሌም ቀርቶ ነበር። ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከማያውቋቸውም ዘንድ ፈለጉት። ባጡት ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ እንግዲህ እዚህ ጋር ነው በጣም የሚገርመኝ፣ ዛሬ ለምንወያየው ውይይትም ትምህርት ይሰጣል ብዬ ማስበው ከዚህ በኋላ ያለው ነው። ከ3 ቀን በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስ አገኙት። ሲሰማቸው ሲጠይቃቸው ሊያስተላልፍ የሚፈልገው መልእክት አለው፣ ግን ከነሱ መነሳት ስላለበት ቁጭ ብሎ ሲሰማቸው ነበር፣ ሲጠይቃቸው። ከዛ በኋላ ምን አደረገ ይላል? ሲሰማቸው ሲጠይቃቸው በመቅደስ አገኙት። ከዛ ምን ሆነ? የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ ይላል። አንዳንዴ እኛ የሆነ የተሻለ ነገር ያገኘን የምናውቅ ስለሚመስለን ደግሞም ነው ክርስትናን ማወቅ ይህን መጽሐፍ ቅዱስ ማወቅ በጣም ትልቅ ነገር ነው። ግን ምን እናደርጋለን? አይ ከእነሱ ምን እንሰማለን? ስለዚህ ምንድነው የምንፈልገው? ቀጥታ መተን እኛ ጋር አለ የምንለውን ትልቅ ነገር ድርግም ልናደርግ ነው የምንፈልገው። እንዴ ምንድነው ስንላቸው ከእነሱ ምን እንሰማለን ይላሉ። ኢየሱስ ክርስቶስ ከነዚህ ሰዎች ምን ሊሰማ ፈልጎ ነው? ምን ይገኛል? አምላክ ነው እንግዲህ ጌታ ነው። ምን ይሰማል ከነሱ? ምንም። ግን principle ኡ አምላክ ስለሆንኩኝ ጌታ ስለሆንኩኝ ከነሱ የተሻለ አውቃለሁና እነሱን የምሰማቸው ነገር የለኝም፣ ዝም ብዬ የራሴን ነገር ነው ሰጥቻቸው መምጣት ያለብኝ አላለም። ቁጭ ብሎ የመጀመሪያ ነገር ያደረገው ሲሰማቸው ሲጠይቃቸው ነበር። እና ይሄን ነገር መሰረት ማድረግ በጣም አስፈላጊ ነገር ነው። የምናገኛቸውን ሰዎች በየትኛውም ደረጃ በመጽሐፍ ቅዱስ የሚያምኑም ይሁኑ የማያምኑም ይሁኑ መነሳት ያለብን እነሱን ከመስማትና እነሱ ካሉበት ደረጃ ላይ ነው ሊሆን የሚገባው። እና በተቻለ መጠን ዛሬ እንግዲህ ሶስቱንም ሶስት area ዎች እነካለን። አንደኛው ራሱ መጽሐፍ ቅዱስ የእግዚአብሔር ቃል ነው ስንል ምን ማለት ነው ከሚለው ነው እንግዲህ የምንጀምረው ቀጥታ። ከዛ በኋላ በሁለተኛ ደረጃ አድርገን የምንወስደው መጽሐፍ ቅዱስ መለኮታዊ ወይም በእግዚአብሔር ፈቃድ የተጻፈ መጽሐፍ ለመሆኑ ራሱ ሳይንስ የሚያስረዳው መረጃ እንጠቅሳለን። ምክንያቱም አንዳንድ በሳይንስ ነው እኛ የምናምነው፣ ሳይንሳዊ የሆነ መረጃዎች እንፈልጋለን የሚሉ ሰዎችን address ማድረግ ስለምንፈልግ በሁለተኛ ደረጃ ለዛ የሚሆን መረጃዎችን እናቀርባለን። በሶስተኛ ደረጃ ደግሞ አንዳንድ ጥያቄዎች ስለ መጽሐፍ ቅዱስ አጻጻፍ አንዳንድ የሚነሱ ጥያቄዎች አሉ። እነሱን ደግሞ እንግዲህ በሶስተኛ ደረጃ ነው የምንመጣው ማለት ነው። ወደ መጀመሪያው እንዲሄድ ከፈቀድክልኝ እንግዲህ አንዳንድ ነጥቦችን እየተናገርኩ ልቀጥል ነው እኔ።
ጥሩ ነው፣ ጥሩ ነው።
እሺ።
እንግዲህ ምናልባት አሁን ያብራራኸው ነገር በምን background እንደሆነ ግልጽ የማይሆንላቸው ተመልካቾችና አድማጮች ቢኖሩ ኢየሱስ ክርስቶስ እዚህ ጋር ይጠይቅ ነበር፣ ይሰማ ነበረ የሚለው ሀሳብ እንግዲህ እኛ ይሄንን ርዕስ ስናዘጋጅ እዚህ ላይ ጥያቄ የሚፈጥሩ ከክርስትና ውጭ ያሉ ሰዎች የፈለጉትን ይበሉ ብለን ignore ልናደርጋቸው አይገባም። እነሱም የሚሉትን መስማትና በዛ ጥያቄ መልስ ማዘጋጀት ያስፈልጋል ከሚል ከመጽሐፍ ቅዱስም ባሻገር ከዛ ውጪም ባለ መልክ የሚነሱ ነገሮች ቢኖሩ አይመለከተንም ብለን የምንል መሆን የለብንም የሚለውን ሀሳብ እያስተላለፍክ እንደሆነ እንዲረዱ ብዬ ነው። ስለዚህ ቀጥታ ወደ እንትኑ እንግባ።
እሺ፣ እንግዲህ የመጀመሪያው መጽሐፍ ቅዱስን የእግዚአብሔር ቃል ነው ስንል ምን ማለታችን ነው? ይህ በጣም አንዳንድ ጊዜ እኛ በትክክል ባለማብራራታችን ምክንያት ሰዎች ውስጥ የምንጭራቸው ጥያቄዎች አሉ፣ ከእኛ ችግር የሚመጡ ማለት ነው። እኛ ራሳችን misrepresent ማድረግ ምንድን ነው ይሄ በትክክለኛ መንገድ ባለማቅረባችን ምክንያት የሚፈጠሩ ጥያቄዎችን ይቀንስልናል። መጽሐፍ ቅዱስ የእግዚአብሔር ቃል ነው ስንል ምን ማለት ነው? ይህንን እንግዲህ የመጀመሪያው ከአንደኛ ጴጥሮስ ምዕራፍ ከሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ይሆናል። አንተም ጋር መጽሐፍ ቅዱስ ስላለ እንግዲህ እየተረዳዳን አንድ ጊዜ አንተ እኔ እያነበብኩ አንድ ጊዜ አንተ እያነበብክ እንግዲህ ለመሄድ እንሞክራለን። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20።
እሺ፣ ጴጥሮስ እንደዚህ ነው የሚለው፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል።
Alright፣ እዚህ ላይ እንግዲህ ወደ እንደው በቀላሉ እንየው ካልን ወደ ሰባት ነጥቦችን ወይም የሰባት ኃይለ ቃሎችን ማየት እንችላለን። አንደኛው በመጀመሪያ ይሄን እወቁ ይላል። ስለዚህ መጽሐፍ ስናወራ በመጀመሪያ ማወቅ ያለብን አንዳንድ ነገሮች አሉ፣ ወደ ሌላ እውቀት ከመሄዳችን በፊት ይህንን በመጀመሪያ እወቁ ይላል። አንዳንዴ በመጀመሪያ ማወቅ ያለብንን ሳናውቅ ወደ ሌሎቹ ነገር ውስጥ በምንገባበት ጊዜ ብዙ ነገሮች እናበላሻለን። አንደኛ፣ ሁለተኛ፣ ሶስተኛ ክፍል ብሎ ያልመጣውን ሰውዬ ብድግ አድርገን ከአንደኛ ክፍል ዩኒቨርሲቲ ብናስገባው በጣም ብዙ ነገር ነው የሚበላሸው። ስለዚህ በመጀመሪያ ማወቅ ያለብንን ነገር በመጀመሪያ ነው ማወቅ ያለብን። በመጀመሪያ ይህን እወቁ ይላል። አንድ፣ በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። አንደኛው ነው። በሁለተኛ ደረጃ በሰው ፈቃድ አልመጣም ይላል። Reason ኑን ሲናገር ትንቢት በሰው ፈቃድ አልመጣም ይላል። በሰው ፈቃድ አልመጣም። በሶስተኛ ደረጃ ደግሞ ምን ይላል? ሶስተኛው በሰው ፈቃድ አልመጣም። አራተኛ በእግዚአብሔር ተልከው ቅዱሳን ሰዎች ይላል። በእግዚአብሔር ተልከው ይላል። አምስተኛ ቅዱሳን ሰዎች፣ ስድስተኛ በመንፈስ ቅዱስ ተነድተው፣ ሰባተኛ ተናገሩ። እነዚህ step ኦች ሁሉ አሉ። እነዚህን in detail እያንዳንዳቸውን ልንሄድባቸው እንችላለን፣ ግን አሁን ዋናው አጀንዳችን ስላልሆነ ነው። ምንድነው እዚህ ላይ ከዚህ ላይ የምናገኘው ምንድነው? በሰው ፈቃድ አይደለም፣ በእግዚአብሔር ፈቃድ ነው የመጣው። በዚህ መጽሐፍ ያለው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው በእግዚአብሔር ተልከው የተናገሩት ነው በዚህ መጽሐፍ የመጣው ይላል። ስለዚህ የእግዚአብሔር ፈቃድ ነው።
ይሄ መጽሐፍ እንዲኖር የእግዚአብሔርም ፈቃድ ነው። የተነገረው ነገር በቅዱሳን ነቢያት የተነገረው ነገር በመጽሐፍ መልኩ እንዲመጣ የሰው ፈቃድ ሳይሆን የእግዚአብሔር ፈቃድ ነው። ቅዱሳን ሰዎች በመንፈስ ቅዱስ ተነስተው ተናገሩ። ግን ንግግር ሆኖ እንዳይቀር መጽሐፍ እንዲሆን አደረገ። ይሄንን በመጀመሪያ ያውቀዋል። ይሄ መጽሐፍ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው የተናገሩት ነው፣ በሰው ፈቃድ አይደለም። ማንም ደግሞ በገዛ ፈቃዱ ሊተረጉም አይችልም። እሱ ነው መጽሐፍ እንዲሆን ያደረገው ነው። ስለዚህ በዚህ ምክንያት ነው አሁን በቅዱሳን ሰዎች የተነገሩትን የእግዚአብሔር ቃል ነው የምንለው፣ መጽሐፍ እንዲሆን የፈቀደው እሱ ነው ነው ምንለው። ኤርሚያስ ምዕራፍ 25 ላይ፣ ኤርሚያስ ምዕራፍ 25
ቁጥር ስንት ነው?
ኤርሚያስ 25 ከቁጥር 12 ነው።
እሺ ላንብበው።
ይቻላል፣ ጊዜ ለመቆጠብ።
በእርሷም ላይ የተናገርሁትን ቃሌን ሁሉ፣ ማለት ኤርሚያስ በአሕዛብ ሁሉ ላይ ትንቢት የተናገረውን በዚህች መጽሐፍ የተጻፈውን ሁሉ በዚያች ምድር አመጣለሁ ይላል።
ምንድነው እንግዲህ እዚህ ላይ ያለው ሁለት ኃይለ ቃሎች አሉ። በእርሷም ላይ የተናገርኩትን ቃሌን ሁሉ፣ ቃሌን ሁሉ። ስለዚህ ቃሌ ሁሉ ብሎ እግዚአብሔር በሚልበት ጊዜ ቃሌ ሁሉ የሚለው ምንድነው? ሁለት ነገሮችን አንድ ላይ አድርጎ ነው። ቃሌ ሁሉ ኤርሚያስ በአሕዛብ ሁሉ ላይ ትንቢት የተናገረው፣ በአሕዛብ ሁሉ ላይ የተናገረው ትንቢት አለ። በዚህ መጽሐፍ ደግሞ የተጻፈ አለ። በዚህ መጽሐፍ የተጻፈውን ሁሉ በዚያች ምድር ላይ አመጣለሁ ይላል። ስለዚህ basically ምንድነው በመሰረቱ እዚህ ጋር ልናስጨብጥ የምንፈልገው ምንድነው? የእግዚአብሔር ቃል ስንል በመጽሐፍ የተጻፈው እንዲሁ ደግሞ እግዚአብሔር የላካቸው ሰዎች የተናገሩት ንግግር ነው። እግዚአብሔር ቃሌ ሁሉ እያለ ያለ በኤርሚያስ የተነገረው ኤርሚያስን እግዚአብሔር ነው የላከው። ስለዚህ ያን በኤርሚያስ የተናገረው ንግግር ይሄ የኤርሚያስ ንግግር ነው አንልም። የተናገረው ኤርሚያስ ነው። የሚወጣው የምንሰማው ከኤርሚያስ ነው። አንዳንዶቹ ደግሞ ተጽፈዋል። እነዚህን ሁለቱንም እግዚአብሔር ምን ነው እያለ ነው? ቃሌ ነው እያለ ነው። ቃሌ ሁሉ ነው እያለ ነው። ይሄ መሰረታዊ ነገር ስለሆነ አንድ ጥቅስ ከአዲስ ኪዳን ላይ ከዚሁ ጋር በተያያዘ አነባለሁ። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13።
ስለዚህም የመልእክትን ቃል የሚለው ነው።
አዎ።
ቁጥር 13 ላይ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13 እንደዚህ ይላል። ስለዚህም የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን።
አሜን። የመልእክት ቃል እንግዲህ መልእክት የምንላቸው ከሮሜ መጽሐፍ ነው የሚጀምረው። መልእክቶች በሙሉ ከሮሜ መጽሐፍ ይጀምራሉ። ከሮሜ ጀምሮ ያለው መጽሐፍ የእግዚአብሔር ቃል ነው። በዛ ላይ ያስተላለፍንላችሁን ነገር እንደው የግለሰብ ነገር እንዳይመስላችሁ፣ የሰው ነገር እንዳይመስላችሁ፣ ወይም ደግሞ እንደው እንደ ሰው ቃል አድርጎ ይሄን እንትን አይደለም የተናገረው እንትና እንዲህ ነው ያለው ብላችሁ እንዳትተው። የመልእክት ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን ይላል። ይሄ በጣም ወሳኝ ነገር ነው። ምክንያቱም ይሄን ነገር እየጻፉ ያሉት እግዚአብሔር የላካቸው ሰዎች ስለሆኑ እሱ responsibility ውን ስለወሰደ የሰው ቃል ተብሎ ሳይሆን የሚወሰደው የእግዚአብሔር ቃል ተብሎ ነው የሚወሰደው። ስለዚህ የእግዚአብሔር ቃል በምንልበት ጊዜ ሐዋርያቶቹ የተናገሩት ወይም ነቢያቶቹ ወይም እሱ የላካቸው የእሱ መልእክተኞች የተናገሩት plus እሱ ራሱ ደግሞ ቃል በቃል የተናገረውም ይኖራል በመጽሐፍ የተጻፈ። እነዚህ ሁሉ የእግዚአብሔር ቃል ነው የምንለው። አሁንም ወደ ጠቅለል ወዳለ ነገር ከመሄዴ በፊት ወይም የማጠቃለያ ትንታኔ ጨምቀን ከመስጠቴ በፊት ኢሳይያስ መጽሐፍ ምዕራፍ 34 ላይ ያለውን አንድ ቃል እንድታነብልኝ ጠይቃለሁ። ኢሳይያስ ምዕራፍ 34 ቁጥር 16።
እሺ። ቁጥር 16፣ በእግዚአብሔር መጽሐፍ ፈልጉ አንብቡም፣ አፌ አዟልና መንፈሱም ሰብስቧቸዋልና ከእነዚህ አንዲት አትጠፋም፣ ባልንጀራውንም የሚያጣ የለም ይላል።
ምንድነው እንግዲህ የእግዚአብሔር መጽሐፍ የሚባል አለ ማለት ነው።
በእግዚአብሔር መጽሐፍ ፈልጉ አንብቡም፣
አሁን ምንድነው የሚባለው መጽሐፉ? የከሌ መጽሐፍ የከሌ መጽሐፍ የከሌ መጽሐፍ ሳይሆን የእግዚአብሔር መጽሐፍ ነው የሚባለው የሚለውን ነገር እናገኛለን።
የእግዚአብሔር መጽሐፍ።
የእግዚአብሔር መጽሐፍ ነው የሚባለው። የማን መጽሐፍ? የእግዚአብሔር መጽሐፍ። የእግዚአብሔር መጽሐፍ የምንልበት ምክንያት ግን ምንድን ነው ስንል ሁለት ነገሮችን ያመጣል እዚህ ጋር። አንደኛው የእግዚአብሔር መጽሐፍ የምንልበት ምክንያት ይልና አንደኛውን ምክንያት አፍ ያዟልና ይላል። ስለዚህ ራሱ እግዚአብሔር በሱ ትእዛዝ እንዲጻፍ የሚያደርገው ነገር አለው ማለት ነው። ይሄም የማን መጽሐፍ ነው የሚባለው? የእግዚአብሔር መጽሐፍ ነው የሚባለው። አፍ ያዟል አንድ፣ ሁለት ደግሞ መንፈሱም ሰብስቧቸዋል። ስለዚህ እነዛ ነገሮች በዛ መጽሐፍ ላይ የተጻፉት ነገሮች እግዚአብሔር እንዲጻፉ በመንፈሱ ምን ያደረጋቸው ናቸው? የሰበሰባቸው ናቸው። እግዚአብሔር ያዘዛቸው፣ እግዚአብሔር ደግሞ በመንፈሱ የሰበሰባቸው፣ እነዚህ ሁለት ነገሮች በአንድ ላይ የእግዚአብሔር መጽሐፍ እንዲባል ያደርጉታል ማለት ነው። ቅድም ባየነው በተሰሎንቄ ላይ ባየነው ሐዋርያቶቹ የተናገሩት መልእክቶች እንኳን ሳይቀር እንግዲህ እነዛ መልእክቶች የማን ቃል ተብሎ ነው? የሰው ቃል ሳይሆን የእግዚአብሔር ቃል። ምክንያቱም ከሱ ተልከን ስለሆነ ይሄን የምናደርገው እኛ እናንተ ናችሁ የተናገራችሁትና መልእክቱ ያንተ ነውና ያንተ ንግግር ነው ወይ ያንተ ሐሳብ ነው ወይ ያንተ ነገር ነው ብላችሁ ሳይሆን የተቀበላችሁት የእግዚአብሔር ቃል። ስለዚህ ሁለት ነገሮችን እንግዲህ እዚህ ላይ ማስመር እንችላለን። በእግዚአብሔር የተላኩ የእግዚአብሔር ሰዎች የሚናገሯቸው ንግግሮችና ራሱ እግዚአብሔር ደግሞ እንዲና እንዲህ ብሎ ጻፉ ብሎ የሚያዘው አፌ አዟልና የሚለው የሚያዘው እነዚህ ሁለቱ በአንድ ላይ የእግዚአብሔር ቃል ተብለው ይወሰዳሉ። አቅሙ የእግዚአብሔር ቃል ነው። መልእክት ላይ ያሉ አሁን አንዳንድ ነገሮች አሉ። በኋላ ላይ በጥያቄ ላይ የምናነሳቸው ሐዋርያ ጳውሎስ በሚጽፍበት ጊዜ አንዳንድ የሚናገራቸው ንግግሮች፣ እነ ሐዋርያ ጴጥሮስን በሚጽፍበት ጊዜ፣ ሌሎችም ሐዋርያቶች በሚጽፉበት ጊዜ አንዳንድ የሚያነሷቸው የግል የሚመስሉ የአካባቢ ነገር የሚመስሉ ነገሮች እናያለን። በመልእክት ላይ ያሉትን ነገሮች አሉ። እነሱንም ቢሆን የእግዚአብሔር ቃል ብላችሁ ነው እንጂ የተቀበላችሁት የሰው ቃል ብላችሁ ስላልተዋችሁት ወይም ደግሞ እንደ ሰው ቃል ስላልተቀበላችሁት እግዚአብሔርን እናመሰግናለን። እነዚህ ሁለት ነገሮች ቃሌ ሁሉ ማለት በዚህ መጽሐፍ የተጻፈው ኤርሚያስ የተናገረው፣ ቃሌ ሁሉ ማለት መልእክተኞቼ የተናገሩ፣ ቃሌ ሁሉ ማለት እግዚአብሔር ያዘዘውና በመንፈሱ የሰበሰበው፣ እነዚህ በዚህ ምክንያት የእግዚአብሔር ቃል እንላለን። ስለዚህ ታሪከኛ ሰዎች አሉ፣ የሚናገሩ ሰዎች አሉ። ራሱ አንዳንድ የሰዎች ታሪኮችንም ሁሉ እናያለን። እግዚአብሔር በመንፈሱ የሰበሰበው ለምንድን ነው የሰበሰበው? ምን ያስፈልጋል? እነኛ ነገሮች የሰው ታሪኮች፣ የሰው አስተሳሰቦች፣ አንዳንድ ነገሮች ሁሉ የገቡ ነገሮች አሉ። ለምን ሰበሰባቸው እግዚአብሔር? የሰበሰባቸው እግዚአብሔር ነው። በዚህ መጽሐፍ ላይ ሁለት ነገሮች ናቸው የተሰበሰቡት፣ እግዚአብሔር ያዘዘውና እግዚአብሔር በመንፈሱ የሰበሰበው። ምክንያቱ ምንድነው? ሮሜ መጽሐፍ 15 ላይ አንድ ቃል አለ። ሮሜ ምዕራፍ 15 ሮሜ ምዕራፍ 15 ቁጥር ከቁጥር 4 ልንጀምረው እንችላለን።
እሺ፣ አዘጋጅቼዋለሁ።
እሺ።
በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና።
አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል። የሚጻፍበት ምክንያቱ እዛ ውስጥ የሚሰጠን ትምህርት አለ፣ የምንማርበት ትምህርት አለ። ለዛ ነው የተጻፈው። ለዛ ነው ጽሑፍ ሆኖ እንዲመጣ የተደረገው። ስለዚህ ነው ለትምህርት ተብሎ ስለተጻፈ ያንን ደግሞ የጻፉት ደግሞ እግዚአብሔር የላካቸው ሰዎች ስለሆኑ ትምህርትም ስላለው የእግዚአብሔር ቃል ነው። በመልእክት ላይ የምናያቸውን አንዳንድ መልእክቶችን በኋላ ላይ እየሄድን እናያለን። የመልእክትን ቃል እንዴት ነው መቀበል ያለብን? አይ የመልእክት ቃል ራሱ እግዚአብሔር በአፉ ያዘዘው ስላልሆነ ይሄ የሰው ነው፣ ይሄ የከሌ ነው፣ ይሄ የከሌ አስተሳሰብ ሊሆን ይችላል ነው የምንለው ወይስ እግዚአብሔር የላካቸው ሰዎች የተናገሩት ነው? እና በዛ ውስጥም የምናገኘው ትምህርት ስላለ ስለሆነ ያ ነገር የገባው የእግዚአብሔር ቃል ነው ብለን ነው የምንቀበለው ስንል የእግዚአብሔር ቃል ነው ብለን ነው የምንቀበለው። ትምህርት ሰጪ ስለሆነ ነው እንጂ የግለሰቦች፣ የሰዎች፣ የሌላም የሌላም እግዚአብሔርን የሚያምኑ እግዚአብሔርን የማያምኑ ሰዎች ሁሉ የሚናገሯቸው ንግግሮች ሁሉ ተካተው እንዲገቡ ተደርገዋል። ምክንያቱም ያ ሁሉ ለኛ ለትምህርታችን እንዲሆን ነው የተጻፈው የሚለውን ነገር እንድናይ ነው። ከዚህ ሁሉ በላይ ወደ መቋጫ በዚህኛው መጽሐፍ ቅዱስን የእግዚአብሔር ቃል የምንልበት ወይም መጽሐፍ ቅዱስ የእግዚአብሔር ቃል የሚባልበት ምክንያቶች ብለን ከምንዘረዝራቸውን ዋና ዋና ሐሳቦች ከመቋጨቴ በፊት በዋናነት መጽሐፉ ያስፈለገበትን አንድ ምክንያት መጥቀስ እፈልጋለሁ። በመዝሙረ ዳዊት በቅንፍ 87 ላይ
ቁጥር 6 ላይ እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል።
እንግዲህ ይሄ መዝሙረ ዳዊት በቅንፍ 87 ቁጥር 6 ነው። እግዚአብሔር ለሕዝቡ አሁንም ሁለት ሁለት ነገሮች ነው የሚያመጣው። ሕዝቡ አሉ፣ የሕዝቡ አለቆች አሉ። እግዚአብሔር ለሕዝቡ እንደገና ደግሞ በውስጧ ላሉት አለቆቿ በመጽሐፍ ይነግራቸዋል። እግዚአብሔር መጽሐፍ ሆኖ እንዲቀመጥ ሲያደርግ ሁልጊዜ እግዚአብሔር ሕዝቡንና አለቆቹን የሚናገርበት መንገዱም ስለሆነ በማይረሳ ሁኔታ ሁልጊዜ መሰረታዊ የእሱን ሐሳቦችና ትምህርቶቹን በሙሉ እንድንይዝለት ስለሚያስፈልግ ሕዝቡንም አለቆቹንም የሚናገርበት መንገድ። ስለዚህ መጽሐፉን በምናነብበት ጊዜ እግዚአብሔር እየተናገረኝ ነው ብለን ነው የምናነበው። ይሄን የሚያደርገው ለሕዝቡም ነው፣ ይሄን የሚያደርገው ለአለቆቹም ነው ማለት ነው። ስለዚህ ሕዝቡን የሚያስተዳድሩ አለቆች፣ ሕዝቡን የሚያስተምሩ እግዚአብሔር ተናገረን ብለው ሊመጡ ይችላሉ። ከየት አገኛችሁት? ትናንትና ማታ የሆነ ጫካ ውስጥ ነው፣ ተራራ ላይ ነው። አይ በመጽሐፉ የሚያስፈልገውን የሚጠቅመውን ለሕዝቡም ለኔም የሚጠቅመውን ነገር እግዚአብሔር በመጽሐፉ በኩል ተናግሮኛል ብሎ እግዚአብሔር ተናገረኝ ብሎ ማቅረብ ይቻላል ማለት ነው። እንደ መደምደሚያ አድርገን በዚህኛው ክፍል ላይ የማነሳው ምሳሌ ምዕራፍ 22 ላይ ስለዚህ መጽሐፍ የሚናገረውን ነገር ነው። ምሳሌ ምዕራፍ 22 ላይ ቁጥር 20 እና 21 አንድ ላይ ነው ያሉት። ምሳሌ 22 ቁጥር 20 እና 21 የእውነትን ቃል እርግጥነት አስታውቅህ ዘንድ ለሚጠይቅህም እውነትን ቃል መመለስ ይቻለ ዘንድ በምክርና በእውቀት የከበረን ነገር አልጻፍኩልህምን ይላል። እና እነኚህ የተጻፈው ነገር አንደኛ በእውቀትና በምክር የከበረ ነገር ነው ይላል። በሁለተኛ ደረጃ ደግሞ የሚታየው ምንድነው? እውነተኛ የተጻፈው ከተጻፈው ውጪ ያለውን ማስረገጫ ነው። የእውነትን ቃል እርግጥነት አስታውቀ ዘንድ እውነተኛ አንድ ነገር እውነተኛ ንግግር መሆኑን ያ ቃል እውነተኛ መሆኑን ለማስረገጥ ለሚጠይቅህም የእውነትን ቃል መመለስ ይቻል ዘንድ በምክርና በእውቀት የከበረ ነገር አልጻፍኩልህምን ይላል። አሁን መጽሐፍ ያስፈለገበት ምክንያት ዝም ብሎ ንግግር ሆኖ ያልቀረበት ምክንያት በኋላ ላይ የሚነገሩ ንግግሮች በተለያየ ቦታ ላይ እነኛ ንግግሮች የእውነት ቃል መሆናቸውን ለማስረገጥ በእውቀትና በምክር የከበረ ነገር ተጽፏል። ስለዚህ የተጻፈው ከዛ ውጪ ለምናገኛቸው ንግግሮች ማስረገጫ ነው። ለዛ purpose ተብሎ ነው በጽሁፍ የቀረቡት ነገሮች በጽሁፍ ደረጃ እንዲመጡ የተደረጉት አስረጋጭነት እንዲኖራቸው ነው ማለት ነው። እንግዲህ ይሄ መጽሐፍ ቅዱስ የእግዚአብሔር ቃል የተባለበትን ምክንያት ስናነሳ ነው። እዛ ውስጥ ሰዎች የተናገሩት እግዚአብሔር ራሱ ያዘዘው ሰዎች እሱ የላካቸው ሰዎች በጥበብ የተናገሩት፣ ለምሳሌ መልእክቶችን ሐዋርያቶች የጻፉትን መልእክቶች አዎ እኛንን የጻፍነው ግን እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል ነው የተቀበላችሁት እያለ እነዚህን ሁለት ነገሮች በመጽሐፉ ላይ እንደምናይ፣ እንደገና ደግሞ እግዚአብሔር መጽሐፉን በመጽሐፍ ያስቀመጠበት ምክንያት ለሕዝቡም ሆነ ለአለቆቹ የሚናገርበት መንገዱ ነው እና ያ የተጻፈው ነገር እግዚአብሔር ተናገረን ብለን የምንቀበለው መሆን ስላለበት የእግዚአብሔር ቃል ነው እንላለን። በተለይ ደግሞ በኢሳይያስ ምዕራፍ 34 ላይ እንዳየነው እግዚአብሔር መጽሐፍ አለው። የእግዚአብሔር መጽሐፍ የተባለበት ምክንያት እግዚአብሔር ያዘዘውና እግዚአብሔር ደግሞ በመንፈሱ የሰበሰበው ሐሳብ የተጻፈበት መጽሐፍ ስለሆነ የእግዚአብሔር መጽሐፍ የምንለው ከዚህ አንጻር ነው የሚለውን ካየን፣ ይሄ እንግዲህ እኛ እንዴት አድርገን መጽሐፍ ቅዱስን እንደምናቀርበው እንደው shape እንዲኖረው ነው አቀራረባችን ስናቀርበው መጽሐፍ ቅዱስ የእግዚአብሔር ቃል የምንልበትን ምክንያት እንደው ቅርጽ ያለው አቀራረብ እንድናቀርብ ነው። በመግቢያችን ላይ
አዎ፣ እዚህ ላይ እንደው አንድ ነገር አጽንኦት መስጠት የምፈልገው ሀሳብ ምንድነው?
ቀጥል።
ወደ ሌላው ነገር እየጠቀለልክ እየሄድክ ስለነበረ ብዬ ነው። ምን ያህል ሰው እንደሆነ ባላውቅም እኔ ለምሳሌ እንደዚህ አይነት ጥያቄ ነበረብኝ አስቀድሞ እንዲደራጅ እግዚአብሔር ስለማሰቡ ምን ማረጋገጫ አለ መጽሐፍ ቅዱሱ የሚል። በተለይ ስለ መልእክቶች ሳስብ እነዚህ መልእክቶች ለሚመለከታቸው ሰዎች ተጽፈው በአጋጣሚ retain ተደርገው የቀሩ እንጂ በእግዚአብሔር ሐሳብ ዛሬ እኛ ጋር እንዲደርሱ ተደርገው በዛ ፕላን ውስጥ ስለመኖራቸው ጥያቄ ነበረኝ። አሁን ያነሳቸው አንዳንድ ጥቅሶች በእግዚአብሔር መጽሐፍ ፈልጉ ሲል ይሄ አንዱ ሚዲያው እንደሆነ እግዚአብሔር communicate የሚያደርግበት፣ እንዳውም እኔ እስከምን ድረስ ነው ማስበው የነበረው መንፈስ ቅዱስ አለ፣ በአዲስ ኪዳን መንፈስ ቅዱስ አለ። ስለዚህ በዛን ዘመን ይሄው መንፈስ ቅዱስ በሐዋርያቶች በነቢያቶች ሰርቶ በጊዜው የነበረውን audience ወይንም ህዝብ አገልግሎ ያ መልእክት ተላልፎ እንደሄደ በተመሳሳይ መልኩ ዛሬም ያው መንፈስ ቅዱስ እስካለ ድረስ በዚህ እዚህኛው ላይ ቀረን ጠቃሚ አይደለም የሚል ሳይሆን እዚህኛው ላይ ቀረን የመንፈስ ቅዱስን role minimize አደረግን የሚል አመለካከት ያዳበርኩበት ወቅት ነበረ። ግን ይሄ ሚዲያው ራሱ ለካ በእግዚአብሔር መጽሐፍ መፈለግ አልጻፉልህምን የሚሉት ነገሮች በጽሁፍም ደግሞ እንዲቀሩ ምናልባት ዘመናትን እንዲያስቆጥሩ የእግዚአብሔር ሐሳብ እንዳለበትና ይሄም እኛ ጋር የሚደርስበት መልእክቱ እኛ ጋር የሚደርስበት መንገድ መሆኑን በእርግጥ የሚያስረዱ ሐሳቦች ናቸውና ጥሩ መረጃዎች ነው ያቀረብክልን ቤኪ ለማለት ነው። እንዲህ አይነት በርከት ያሉ ሰዎች ላይሆኑ ይችላሉ በዚህ መልክ የሚያስቡ፣ ግን ካሉም እዚህ ይሄኛውን ነገር እኔ በተረዳሁበት መልክ ላካፍል ብዬ ነው። ወደሚቀጥለው መሄድ ትችላለህ።
Okay፣ አመሰግናለሁ ፔትራ። እንግዲህ በእንትናችን ቀደም ሲል መግቢያችን ላይ እንደተናገርነው በሁለተኛ ደረጃ የምንሄደው እነዚህ ከመጽሐፍ ቅዱስን ጭራሽ የእግዚአብሔር ቃል ብለው የማያስቡ ወይም ሳይንሳዊ የሆነ መረጃዎችን እንፈልጋለን የሚሉ ሰዎች አሉ እና እነሱን address ለማድረግ የተዘጋጀናቸው አንዳንድ ሀሳቦች አሉ። እሱ ላይ ቪዲዮዎችንም እያመጣው እንትን አደርጋለሁ፣ እንድንሰማ አደርጋለሁ። መጽሐፍ ቅዱስን የማያምኑ ሰዎች ለመርዳት እንግዲህ እነሱ የሚፈልጉት ከሚፈልጉበት አካባቢም መረጃዎችን ማምጣት እንደሚቻል ለማሳየት ነው እና በመጀመሪያ እንግዲህ የሚሄደው መጽሐፍ ቅዱስ ውስጥ በጣም የሚገርም ራሱ ሳይንስ ማረጋገጫ የሚሰጣቸው አንዳንድ ጉዳዮች አሉ እና ከነዚህ መካከል በአምስት ነው የከፈልናቸው። ለሁሉም እያንዳንዱ ጋር ብዙ መረጃዎች እየሰጠን መሄድ አንችልም። ግን ለተመልካቾቻችን ምንድን ነው ማስገንዘብ የምንፈልገው፣ በዚህ መልኩም ቢካሄድ መረጃዎችን ማቅረብ ይቻላል እና መረጃዎችን የመፈተሽ የመበርበር ጉዳይ ነው እንጂ ብዙ መረጃዎች አሉ የሚለውን ፍንጭ ለመስጠት ያክል ነው። የመጀመሪያውን መረጃ የምናቀርበው የ info science የሚባል አለ። Info science ወይም info theory፣ የ information theory የሚባል አለ እና በዚህ በ info science ውስጥ በጣም የሚገርም አይነት መጽሐፍ ቅዱስ የሚያነሳው ሀሳብ የእግዚአብሔር ቃል መሆኑን፣ የፈጣሪ ቃል መሆኑን፣ የመለኮት እንጂ እንደው ሰዎች በግላቸው የሚያንሸራሽሩት እንዳልሆነ የሚያስረግጥ በጣም ድንቅ የሳይንስ ጥናት ውጤት ነው እና እሱን አብረን እንሰማና እሱ ላይ ይሄ የምንሰማው በእንግሊዝኛ ነው። ስለዚህ እዛ ላይ አንተም እየሰማኸው እንግሊዝኛውን እንደው በሙሉ ቃል በቃል translate ማድረግ ባንችልም እንደው ጨመቅ ባለ መልኩ ለአድማጮቻችን፣ በተለይ ይህንን መልእክት የሚከታተሉ በዓለም ዙሪያ የሚኖሩ ኢትዮጵያውያን በሙሉ በመሆናቸው አንዳንዶቹ የእንግሊዝኛ አረዳድ ችግር ሊኖር ስለሚችል እነሱን ለመርዳት እንደው አጠር ባለ መልኩ እያደረግን እንግዲህ እንሞክራለን። በዚህ በኩል ያንተን እርዳታ በጣም እፈልጋለሁ። እንግዲህ ከመጀመሬ በፊት እና በደንብ እንድትሰማው እጠይቃለሁ።
Any book that you read, if it's got creative information in it, you probably figure somebody wrote it. I mean, that's pretty likely, isn't it? You don't. Likewise, there are laws of nature that pertain to information. And one of these laws is that information never spontaneously generates in matter. And Dr. Werner Gitt, one of the world's experts on information theory, says there is no known law of nature, no known process, and no known sequence of events which can cause information to originate by itself in matter. So the idea of information just kind of spontaneously generating, he says, not possible. There appears to be a law of nature against that. So where does information come from then? If it doesn't just spontaneously generate in matter, where does it come from? And it's sort of intuitively, I think we know the answer to this. It comes from a mind. Any book that you read, if it's got creative information in it, you probably figure somebody wrote it. I mean, that's pretty likely, isn't it? You don't think it was probably produced by an explosion in a typewriter. Somebody, if there's creative information there, somebody wrote it. That makes sense. It goes back to a mind. And that, in fact, is a law of information theory. Dr. Gitt says, when its progress along the chain of transmission events is traced backwards, every piece of information leads to a mental source, the mind of the sender. So he's talking about a copying process. You know, if I pick up a book and I say, you know, where did the information in this come from? It probably has been copied many times. It was probably copied from, you know, maybe a Xerox machine, and maybe that got its information from another book, and that got its information from a computer, which was copied from another computer and another one. But if you trace it backwards, eventually it'll go to a mind, the mind of the sender. Ultimately, somebody with intelligence wrote that book or article or what have you, if it's got information in it. That has to be the case. And that's common sense, isn't it? And yet, when we look in DNA, we see information. A lot of information. In your DNA are 3 billion base pairs. That's the instructions that it takes to make you. And they're encoded in such a marvelous way. I mean, it's absolutely ingenious the way that God encoded our DNA, because there are promoter segments where it'll either read this one or it'll read this, or it'll skip this section and read another one. So you can get multiple proteins from a single strand of DNA. It's phenomenal. We've learned that some places in the DNA even can be read in reverse, and you get a different protein. That's phenomenal. To give you an idea for what that means, it'd be kind of like if you read a book and it made sense, and then you picked it up, turned it upside down and backwards, and read it the other way, and you got another story that also made sense. No human being could write a book like that. But your DNA does that. Maybe not all of it, but at least some of it. It's astonishing. I can't even comprehend the kind of intelligence it would take to do that. I mean, some people are good at coming up with palindromes, you know, words that make sense the same way forwards and backwards. 10 animals I slam in a net.
You read it backwards and it's the same thing. It's kind of like that. You know, it's hard to come up with those, though. You have to be clever. I didn't come up with that, but I just repeated it. But yeah, it's astonishing. Now, where did the information in our DNA come from? It's been copied many times. You got it from your parents, right? They got it from their parents. They got it from their parents, and so on. Ultimately, all the way back to Adam and Eve, and they got it from God. The information in your DNA ultimately comes from God. It comes from a mind. So you see, creation is consistent with information theory. Evolution is not. Because in the evolutionary view, the idea is the information in your DNA gradually accumulated over millions of years of natural selection and mutations. But there's a law of information theory that says that doesn't happen. Information always goes back to a mind. It can't accumulate spontaneously in matter. We've never seen any exceptions to that. I mean, it's interesting to me that, of course, you pick up a book, of course it has an author. But then you read this book, which is DNA. Oh, that's just random chance. You see, it's very inconsistent. And I know that in their heart of hearts, evolutionists really do understand that information comes from a mind. In their heart of hearts, they really do know that. And I did a little social experiment to prove this a few years ago. I posted an article called On the Origin of Articles. And you can check this out on my blog. It's just jasonlisle.com. But the article here is designed to convince you that articles do not have authors, that articles are in fact generated by typos that gradually make the article longer and better. And of course, most typos make the article worse, but those ones are rejected. And so the few that make the article better and longer and gradually, that's how all articles have evolved from probably from a common letter over millions of years of natural processes. There's no author involved. And the funny thing was not so much the article, but the responses to it. Because I allow evolutionists to chime in and comment on my blog, and they chimed in and said, "We know you wrote this, Dr. Lisle." I said, "How? Did you see me writing it? What is your evidence?" "Well, we could trace back your IP address or whatever." I said, "I already admitted to posting it. I didn't say I didn't post it." I said, "How do you know I wrote it?" I said, "When this appeared on my computer, I just had to post it. I mean, it was just that amazing. I wanted to share with the world how articles really have evolved over millions of years." Well, we know you did. They couldn't give me an answer, could they? I said, "No." I said, "I think you're wrong. I think articles come about by chance. In fact, if there is an author to this article, let him show himself to me right now, and then I'll believe." But, I mean, if you want to believe that articles have authors, that's fine. But keep it in church, man. It was fun for me to take on the role of the evolutionist and kind of have fun with these guys a little bit. And they couldn't answer it. They were stymied because the only response they could possibly give that would make any sense is, well, it's got information in it, so of course it has an author. But as soon as they say that, evolution's out. Because in your DNA, you got information. If it is unreasonable to suppose that articles come about by chance, how much more unreasonable to think that life came about by chance, which is far more complex. This is only, what, a 1,500-word article. You got 3 billion letters in your DNA. SETI, the search for extraterrestrial intelligence. You've heard of this program. They have these radio dishes pointed in space listening for alien signals. Well, there's lots of radio transmissions in space. The sun gives off radio. Did you know that? It sounds like static, but you know, that's, yeah, I've listened to it. It's kind of interesting. And other stars, there are stars, there are objects called pulsars that give off these little blips, bip, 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 like that when you listen to them in radio. So there are lots of natural radio sources. So, but they want to find alien life, right? They want to find alien intelligence. So how would you distinguish an intelligent signal from all these random natural signals? And the answer, of course, is, well, the intelligence signal from actual aliens would have information in it, right? That's how they distinguish it. So you see, my point is, even the most ardent secularists, in their heart of hearts, they know that information requires a mind.
እንግዲህ እዚህ ላይ እንደሰማነው አንተም እንግዲህ እዚህ ላይ የምትረዳኝ ምንድን ነው፣ በጣም እዚህ ላይ የሚያነሳው በዋናነት ዲኤንኤ የሚባለው መጽሐፍ ስለያዘው ፊደል ቁጥሮች ነበረ አንዱም የተናገረው። በእኛ በዲኤንኤ ውስጥ አለ የሚባለው ፊደል ወደ 3 ቢሊየን አካባቢ እንደሚደርስ ነው ፊደሉ። እና ዲኤንኤ የሚባለው ነገር በጣም ትልቅ የሚነበብ መጽሐፍ እንደሆነ፣ አንዳንዴ በጣም የሚገርመው ወደዚህ ብቻ ሳይሆን ወደኋላ ሁሉ የሚነበቡ ሲነበብ መልእክት እንደሚሰጡ እና እያንዳንዱ የሰውነታችን ክፍሎች በተጻፈላቸው መልእክት መሰረት ነው የሚሰሩት እና በጣም የሚገርም ነው። ይሄ እንግዲህ ምንድን ነው? ይሄ ሳይንስ የ information info science ይባላል ወይም information theory ይባላል። ምንድን ነው የሚያነሳው? እንግዲህ የሳይንስ ምሁራን እንትኖችን አንስቶ ነው የሚያስቀምጠው እና እሱ ምንድን ነው የሚለው? እያንዳንዱ information source ኡ mind ነው። Source ኡ ይሄ የሳይንስ ያለበት አሁን ሳይንስ የደረሰበት የፍልስፍና ደረጃ ነው። Information ከ matter ወይም information ከምንም ነገር ዝም ብሎ ሊመጣ አይችልም። ስለዚህ ይሄንን በሳይንስ የሚያምኑ ሰዎች
ሰላም ሰላም።